ሕይወትን የሚቀይሩ ሰባት የስኬታማ ሰዎች ልማድ። ይህንን ቪዲዮ የከፈታችሁት ለውጥ ፈላጊ ስለሆናችሁ ነው። ነገር ግን የአብዛኞቻችን ችግር እንጀምራለን እንጂ አንጨርስም። ታዲያ እውነት ለውጥ ፈላጊ ከሆንክ ይህን ቪዲዮ ጀምረካል። ነገር ግን እስከ መጨረሻው በመመልከት የመጀመሪያ እርምጃህን ውሰድ። ምክንያቱም በዛሬ ቪዲዮ ከመቼውም ጊዜ በላይ ራስን ስለማሻሻል ጠለቅ ብለን እንመለከታለን። እኔን መደገፍ ከፈለጋችሁ ለብዙ ሰው እንዲደርስ ቪዲዮውን like በማድረግ ጀምሩት። ሁልጊዜም ማሰብ ያለብን አንድ ነገር አለ። ተመሳሳይ ስራ የተለያየ ውጤት የለውም። ስለዚህ ለምን በህይወታችን ተመሳሳይ ነገር እያደረግን የተለየ ውጤትን እንጠብቃለን? በዚህ መሰረት ደግሞ ስኬታማ የምንላቸው ሰዎች ከኛ የተለየ የሚያደርጉት ነገር እንዳለም ያመላክተናል። ያም ልማድ ይባላል። ልማድ ማለት በቀላል መንገድ ዛሬ እየኖርክ ያለውን ህይወት እንዲፈጠር ከጥቂት ዓመታት በፊት አዘውትረህ ታደርገው የነበረ ነገር ማለት ነው። ይህም ሐሳብ ተግባር ይሆናል፣ ተግባር ደግሞ ልማድ፣ ልማድ ደግሞ ህይወት። ስለዚህ ዛሬ ላለበት ነገር የመጀመሪያውን ሚና የሚወስደው የትላንትና ልማዳችን ነው። በዚህ መሰረት የዛሬ ልማድ ደግሞ ነገን እየሰራው ነው ማለት ነው። ስለዚህ የተሻለ ነገ ከፈለክ ዛሬ ልማድህን መቀየር ይኖርብሃል። በዚህ ዘመን ደግሞ ከመቼውም ጊዜ በላይ ስለ ስኬት እየሰማን እንገኛለን። ስኬታማ ሰዎችም ዘመኑ በፈጠረላቸው ዕድል ለስኬት ያበቃቸውን ልማድ በተለያየ መንገድ ሲያጋሩን ቆይተዋል። ዛሬ ከኔ ጋር ሰባት የተመረጡ የህይወት ቀያሪ የስኬታማ ሰዎች ልማድን እንመለከታለን። በድጋሚ ለአንድ ሰከንድ ላስቸግራችሁ፣ ቪዲዮውን like በማድረግ ጀምሩት። ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉ። ሰባቱ የስኬታማ ሰዎች ልማድ። አንደኛ፣ ጊዜን በአግባቡ መጠቀም። ስለ ጊዜ አጠቃቀም ስናወራ በመጀመሪያ ማስተዋልና መረዳት ያለብን ነገር ትርፍ ጊዜ የሚባል አለመኖሩን። ትርፍ ጊዜ አለ ካልንም ደግሞ ከሳምንት ውስጥ ስምንተኛው ቀን፣ ከወር ውስጥ 31ኛው ቀን፣ ከዓመት ውስጥ ደግሞ 14ተኛው ወር ናቸው። ስለዚህ ትርፍ ጊዜ የሚባል የለም። ስኬታማ ሰዎች ከኛ የተለየ ሰዓት እንደሌላቸው ተረዳ። ለአንተም ለስኬታማም ሰዎች እኩል 24 ሰዓት ተሰጥቶናል። ልዩነታችን ለጊዜ በምንሰጠው ቦታና አመለካከት ነው። አንድ ቀንን በስንት ብር ትሸጠዋል? አንድ ሰዓትንስ? አንድ ደቂቃንስ? አንድ ሰኮንድንስ? የአንድ ሰኮንድ ጥቅም እንዲገባ በሽርፍራፊ ሰከንድ የተቀደመውን ሯጭ ጠይቅ። የአንድ ደቂቃ ጥቅም እንዲገባ ደግሞ በኮማ ውስጥ የተኛውን ሰው ጠይቅ። የቱም ደቂቃና ሰኮንድ አይናቅም። ስለዚህ ጊዜህን በአግባቡ ተጠቀም። አሳዛኙ ዜና ጊዜ ሁሌም እየበረረ መሆኑ ነው። አስደሳቹ ዜና ደግሞ አብራሪው አንተ መሆንህ ነው። ሁለተኛ፣ በቂ እረፍትን አድርግ። ይህ ከላይኛው ሐሳብ ጋር የሚጋጭ ይመስላል፣ ነገር ግን በፍጹም አይጋጭም። የስኬታማ ሰዎች ትክክለኛና ዋና ልማድ በቂ እንቅልፍን ማግኘት። ስለዚህ እንቅልፍን አጥቶ ሌትና ቀን በመስራት በሚገኝ ስኬት አትመን። ሰውነታችን በቂ እረፍትን ካላገኘ የሚጠበቅበትን ስራ በአግባቡ ማከናወን አይችልም። ስለዚህ በቀን ቢያንስ ከ8 እስከ 10 ሰዓት ተኙ። በተጨማሪም የታወቀና የተለመደ የእረፍት ጊዜ ይኑራችሁ። አእምሯችሁንም አስለምዱ። ለመተኛት ስራ እስክትጨርሱ አትጠብቁ። ለእረፍት ቋሚ ሰዓት ይኑራችሁ። ራሳችሁን ለማዝናናት በተጨማሪም ለአእምሯችሁ መታደስ ወሳኝ ሚና አለው። የታደሰ አእምሮ ደግሞ ስራውን በአግባቡ ያከናውናልና፣ ስለዚህ በቂ እረፍትን አገኙ። ሶስተኛ፣ ማንበብ። ምናልባትም ማንበብ በብዙዎች ዘንድ የተለያየ ግምት የሚሰጠው እንደሆነ ይታወቃል። ዘመኑን ባመጣው ቴክኖሎጂ audio book ና በተለያየ አማራጭ ራሳችንን የመጽሐፍትን እውቀት እንገነባለን። እዚህ ጋር ግን የእውነት ልናሳስቦት የሚገባው ነገር ማንበብ ከእውቀት ባለፈ consistency ወይም ጽናትን ወይም አንድ ነገር ላይ የመቆየት ብቃትን ይጨምራል። በዚህ ጊዜ ቲክቶክ የሚባል ነገር የሰውን consistency እየፈተነ ይገኛል። ለዚህም የአንድ ደቂቃ ቪዲዮ የብዙዎችን ቀልብ መውሰዱ ምልክት ይሆነናል። የአንድ ሰዓት ቪዲዮ ማዳመጥም ሆነ ማንበብ በቀጥታ ከሰው ልጅ ጽናት ጋር ይገናኛሉ። ስለዚህም ቀላል በሚመስለው በዚህ ልማድ ውስጥ ስኬታማ ሰዎች ለነገሮች ያላቸውን ጽናትና ትጋት ያሳድጋሉ። ስለዚህም በቃ ማንበብ፣ ማንበብ፣ ማንበብ። አራተኛ፣ እቅድ ይኑራችሁ። ይህ ማለት ሕይወትን በዘፈቀደ እንዳመጣጡ አትለፉ። በጊዜ የተከፋፈለ ግልጽ እቅድ ይኑራችሁ። ምን አይነት ሕይወት መኖርን ትፈልጋላችሁ? ምን በምን ያህል ጊዜ ማሳካት ትፈልጋላችሁ? ይህ ቅድሚያ አእምሮን የማዘጋጀት ስራ ነው። በዚህ ጊዜ ግን ይህን እቅዳችሁን ለሰዎች አትናገሩ። ይህንን ለማንም መናገር የሌለብን አምስት የግል ሚስጥሮች በሚለው ቪዲዮ ላይ ተናግሬዋለሁ። እሱን ከታች mention አደርጋችኋለሁ። ስለዚህ አልደግመውም። ነገር ግን ለራሳችሁ ግልጽና ጥርት ያለ እቅድ ይኑራችሁ። አምስተኛ፣ ራሳችሁን አሰልጥኑ ወይም ተማሩ። የማወራው ስለ ቀለም ትምህርት አይደለም። መማር ማለት የምናውቀውን ሆነ የማናውቀውን ነገር ለአእምሯችን መንገር ማለት ነው። የምናውቀውን ማለት በአእምሮ አፈጣጠር መሰረት የሰው ልጅ ያላስታወሰውን እውቀት በጊዜ ሂደት ሙሉ በሙሉ ስለሚረሳ የሚደረግ ሲሆን የማናውቀው ደግሞ ለማወቅ ነው። ስለዚህ ቢያንስ በቀን ዛሬ ምን ያህል ተማርኩ ብለህ ራስህን ጠይቅ። ዘመኑ የውድድር ነው። ገበያው ላይ መቆየትን ከፈለክ ተፈላጊነትን ልትጨምር ይገባል። ስለዚህ በየዕለቱ ራስህን በአዳዲስ እውቀቶች አሰልጥን። የሰው ልጅ ለመተካት ብዙ ማሽነሪና ቴክኖሎጂውን ስትመለከት ምንም አይሰማህም? ቢያንስ በሰው ተሸነፍ፣ በሰው ፈጠራ ግን ከገበያ አትውጣ። ስለዚህ ራስህን ዘወትር በተሻለ መንገድ አሰልጥን። Value ያለው ሰው ለመሆን ሞክር። ተፈላጊ ነገርን አዳብር። ስድስተኛ፣ ንጽህናህን ጠብቅ። በየትኛውም መንገድ ንጽህናህን ጠብቅ። ንጽህና በብዙ ይከፈላል። የልብ ንጽህና፣ የመንፈስ ንጽህና፣ የነፍስ፣ የልብስ፣ የአካል፣ የአካባቢ በብዙ ልንተነትነው እንችላለን። በዚህ በተቻለ መጠን ሁሉንም ንጽህና ጠብቅ። ራስህን በንጹህ ነገሮች ክበብ። አስተሳሰብህ ንጹህ ይሁን። ስኬታማ ሰዎች በንጽህናቸው ይታወቃሉ። ስለዚህ የመጀመሪያ የእነርሱ ማራኪ ነገር ከአለባበስ ከሰውነት ንጽህና ይጀምራል። ስለዚህ በሰዎች ዘንድ ተቀባይነትን ታገኝ ዘንድ ለራስህም የተሻለ ግምት ይኖርህ ዘንድ ንጽህናህን ጠብቅ። ሰባተኛ፣ አመስጋኝ ሁን። ምስጋና ለፈጣሪ የምናቀርበው መስዋዕት፣ ሁሌም ላለው ይጨመርለታል ነው ሕጉ። ምስጋና ይኑርህ፣ ብዙ ይጨመርልሃል። ዘወትር በማሰላሰል ስለተሰጠ ነገር አመስግን። ከሌለህ ይልቅ ያለህ ብዙ ነው። ለምስጋና ብዙ ምክንያት ይኖርሃል። ጤንነትህን ጨምሮ ብዙ ነገሮች በነፃ ተሰጥተውሃል። ኦክስጅን ለብዙዎች በብዙ ብር እየተሸጠ ነው። አንተ ግን በነፃ ትተነፍሳለህ። ያለህን ካየህ የጎደለህ የለም። ስለዚህ ዘውትር ለፈጠረ አምላክ ምስጋናን አቅርብ። በዚህ ውስጥ የነፍስ የመንፈስ እርካታን ታገኛለህ። ይሄ ከብዙ የተመረጡ ጥቂቶቹ የስኬታማ ሰው ልማዶች ናቸው። እስከዚህ ድረስ ካያችሁት የእውነትም ለውጥ ፈላጊ ናችሁ። ስለዚህ ለእናንተ የምጨምረው አንድ ህግ አለ። እሱም አድራጊ ሁኑ የሚል። ስለዚህ አሁን ይህን ቪዲዮ ከሰማ በኋላ ዝም ብለህ ወደ ቀጣይ ቪዲዮ አትለፍ። ህይወት አሁን ነው። አሁንን ተጠቀምበት። ስለዚህ ዛሬ አሁን ከትንንሽ ልማዶች ጀምሩ። ደግሞ ይቻላል። ተስፋ አትቁረጡ። ዛሬ ዝሩ፣ ነገ በብዙ ታጭዳለህ። በራስ መተማመን ሲኖርክ ያመንክበትንና የምትፈልገውን ህይወት ትኖራለህ። በራስ መተማመን ሲኖርህ ሰዎች ይፈልጉሃል። የትዳር አጋርህ፣ ቤተሰብህ፣ ጓደኞችህ ሁሌም በአጠገባቸው እንድትኖር ይፈልጉሃል። ከአንተ ጋር ሲሆኑ ደህንነት ይሰማቸዋል፣ ፍርሃታቸው ይወገዳል። ምክንያቱም በራስህ ትተማመናለህ። ምንም ነገር ለማድረግ የማንንም ፍቃድ አትጠይቅም። ኃላፊነትን መውሰድ ትችላለህ። እንደዚህ አይነቶቹ ሰዎች በምድር ላይ 15% ብቻ ናቸው። የተቀረው 85% ሰው በወረደ በራስ መተማመን ውስጥ ስለሚገኝ ከላይ የጠቀስኩትን አያሟላም። አንዳንዴ ደግሞ በራስ መተማመን እንዳላቸው እያስመሰሉ ለብቻቸው ሲሆኑ ግን የወረደ በራስ መተማመን ያላቸውም ጥቂቶች አይደሉም። እናንተ ግን ይህን ቪዲዮ ልክ ስትከፍቱ በራስ መተማመናችሁን ለማሳደግ 50% ያህል ተራምዳችኋል። የቀረው 25% ይህን ቪዲዮ እስከ መጨረሻው በጥንቃቄ ማዳመጥ ሲሆን የተቀረው 25% ደግሞ በዚህ ቪዲዮ በራስ መተማመንን ለማሳደግ የሚረዱ ብለን የምንነግራችሁን አምስት ቁልፍ ዘዴዎች መተግበር ነው። ቪዲዮውን like በማድረግ ይጀምሩ። እስቲ በመጀመሪያ በራስ አለመተማመን ከየት ይመጣል ብለን እንመልከት። ይህ ጥያቄ በቀላልና ግልጽ በሆነ ቋንቋ በራስ አለመተማመን ከኖርንበት እየኖርን ካለንበት አካባቢ ይመጣል ብለን ልንመልሰው እንችላለን። እስቲ መለስ ብለን እንመልከት። አስተዳደጋችን እንዴት ነበር? ጥፋት ስናጠፋ እንዴት ነበር የምንቀጣው? ሁሌም ከጎረቤት ሕፃን ጋር እያነጻጸሩ ነው ያሳደጉን? ሁሌም ስናጠፋ የነገሩ ትክክል አለመሆን ነበር ወይንስ የአሳዳጊዎቻችን ቁጣ ትዝ የሚለን? አሁንስ ምን አይነት ጓደኞች አሉን? ቀልድ በሚመስል መልኩ ይሰድቡናል? ሙድ ይይዙብናል?
በአረማመድ፣ በአሳሳቃችን፣ በተለያዩ ተግባራችን እየተከተሉ ያሳቅቁናል? ምን አይነት ጓደኞች አላችሁ? በእነዚህ ጥያቄዎች ውስጥ በራስ መተማመናችንን እየገደሉ ያሉትንና የነበሩትን ነገሮች ለይተን ማወቅ እንችላለን። ስለዚህ አሁን በእነዚህ ምክንያቶች የወረደውን በራስ መተማመናችንን በእነዚህ አምስት መንገዶች እንዴት መገንባት እንደምንችል እንመልከት። አንደኛ፣ ራሳችሁን አምናችሁ ተቀበሉ። የመጀመሪያው ከሁሉም ዘዴዎች የሚቀድመው ነገር ስለ ራሳችን ያለን አመለካከት ነው። ስለዚህ ስለ ራሳችን ያለንን አመለካከት ማስተካከል ይገባናል። ይህም ማለት በመጀመሪያ ተፈጥሯችሁን፣ መልካችሁን፣ ቁመታችሁን፣ ውፍረታችሁን፣ ቅጥነታችሁን whatever አምናችሁ ተቀበሉ። ይህ የመጀመሪያው እርምጃ ነው። ስለ ራሳችሁ ስታስቡ የሚሰማችሁን መጥፎ ስሜት እስኪጠፋ ድረስ የተሰጣችሁን ነገር ውደዱት። መስታወት ፊት ስትቆሙ ከፊት የምታዩትን ያንን ሰው ውደዱት። ማንም ሆናችሁ ማን፣ ምንም ሆናችሁ ምን፣ የሰው ልጅ ስለሆናችሁ ብቻ ፍቅርና ክብር ይገባችኋል። ስለዚህ ከማንም ይልቅ ለራሳችሁ ያላችሁት ደግሞ እናንተ ናችሁ። እናንተ ያላከበራችሁትን ሰው ማን ያክብረው? እናንተ ያልወደዳችሁትን ሰው ማን ይውደደው? ስለዚህ የመጀመሪያው እርምጃ ራሳችሁን አምናችሁ ተቀበሉ። ሁለተኛ፣ ለብቻችሁ ከባባድ ነገሮችን ማድረግን ተለማመዱ። ይህ ሳይንሳዊ የሆነ ሳታስቡት በራስ መተማመናችሁን ጨምሮ ራሳችሁን የምታገኙበት ዘዴ ነው። ይህ በቀላል አማርኛ አብዛኛው ሰው ሊያደርግ የሚከብደውን ነገር በማድረግ subconscious mind ኣችሁ ላይ ለራሳችሁ ላቅ ያለ ግምትን መስጠት ነው። አስተውላችሁ ከሆነ ጂም ገብቶ ሰው ሲወጣ በላዩ ላይ የሚነበበው ስሜት ጉራ፣ ኩራት እስኪመስል ድረስ ይታይበታል። ያ ማለት ሁሉም ሰው በተኛበት ተነስቶ ስፖርት በመስራቱ፣ ከባባድ መጠን ብረቶችን በማንሳቱ እሱ ሳያስበው ነገር ግን በውስጡ የበላይነት ስሜትን ይገነባል። ይህ የሰው ልጅ ከሰው በልጦ መታየቱ ሁሌም ቢሆን ኩራት ይሰማዋል፣ በራስ መተማመኑም ይጨምራል። ስለዚህ ከባባድ ነገሮችን አድርጉ። መጽሐፍ ማንበብ፣ ስፖርት መስራት የመሳሰሉ ሌሎች የማያደርጉትን በማድረግ በራስ መተማመናችሁን ገንቡ። በደንብ አስተውሉ። ታላላቅ ሰዎች፣ ብዙ ነገርን ያሳኩ ሰዎች ለምን ሙሉ በሙሉ በራስ መተማመናቸው ከፍ ያለ ይሆናል? ምክንያቱም ያ እነሱ የደረሱበት ቦታ ብዙዎች አለመድረሳቸውን ስለሚያስቡ ነው። ሶስተኛ፣ ፍርሃትን መጋፈጥ። የሰው ልጅ ከባዱ እስር ቤት ፍርሃት ነው። ከባድ ያደረገው አንደኛ ምክንያት ደግሞ ቁልፍ ስለሚያስፈልገው ነው። ቁልፉ ደግሞ ያለው እዛው በእስር ቤት ውስጥ ባለው ሰው እጅ ላይ ነው። ምን እያልኩ መሰላችሁ? በፍርሃት እስር ቤት ውስጥ ከሆናችሁ ቁልፉም ራሳችሁ ጋር ነው። በራስ መተማመንን ለመገንባት ዘወትር ከምትፈሩት ነገር ጋር ተጋፈጡ። የራሳችሁን style ልብስ መልበስ ነው የምትፈሩት? በሰው ፊት ማውራት ነው የምትፈሩት? በማንበባችሁ ለነገሮች ትኩረት በመስጠታችሁ አካባጅ መባልን ነው የምትፈሩት? ምንድን ነው የምትፈሩት? የራሳችሁን ስራ መጀመር ነው የምትፈሩት? ብቻ ሁሌም ከምትፈሩት ነገር ጋር ተጋፈጡ። ያንን ባደረጋችሁ ቁጥር አሁንም ሳትፈልጉ በራስ መተማመናችሁ ይዳብራል። አራተኛ፣ ንጽህናችሁን ጠብቁ። ቀላል ይመስላል፣ ነገር ግን ትልቅ ተጽዕኖ አለው። የትም ቦታ ንጹህ ሆናችሁ ስትገኙ የሚኖራችሁ በራስ መተማመን ይጨምራል። ይህንን ማድረግ ደግሞ ቀላል ነው። በቃ መታጠብ፣ የታጠበና ንጹህ ልብስ መልበስ፣ ውድ ሳይሆን ንጹህ፣ ከቻላችሁ ጥሩ ጠረን ያለው ሽቶ መቀባት። በቃ ባጭሩ ራሳችሁን በደንብ መንከባከብ፣ መጠበቅ የትም ቦታ በራስ መተማመናችሁን ከፍ ያለ እንዲሆን ያደርግላችኋል። አምስተኛውና የመጨረሻው፣ ሁሌም ማደግ አለባችሁ። ሁሌም እንደማደግ በራስ መተማመንን የሚጨምር ነገር የለም። ዛሬ ካላችሁበት ነገ የተሻለ ሆናችሁ ስትገኙ ለራሳችሁ ያላችሁ አመለካከት እየተለወጠ ይመጣል። አንዳንድ ጥቃቅን ችግሮች በትልቅ ገድል ይሸፈናሉ። ስለዚህ ዘወትር ራሳችሁን አሳድጉ። ያኔ በራስ መተማመናችሁ ልክ እንደ ጡንቻ ነው። ራሳችሁን ስታዳብሩ እሱም ይዳብራል። ብዙ የሚፈለግ ነገር ሲኖራችሁ እሱም እየጨመረ ይመጣል። ስለዚህ በገንዘብ፣ በስራ፣ በትምህርት፣ በመንፈሳዊ ነገር፣ በሁሉም መስክ ስታድጉ አብሮ የሚያድግ ነገር ነው። እስከዚህ ካዳመጣችሁ አንድ tip ብቻ ልጨምርላችሁ። በራስ መተማመን ለማሳደግ ከሁሉም በላይ ሰዎች ስለ እናንተ የሚያስቡትን ሳይሆን እናንተ ስለ ራሳችሁ የምታስቡትን በጥልቀት መርምሩ። ያኔ ነገሩን ከምንጩ ለማድረቅ እድል ታገኛላችሁ። በተረፈ
በራስ መተማመንን ለማሳደግ የሚዋጥ ክኒን ቢኖር ጥሩ ነበር።
አሳዛኙ ዜና ግን የለም። ስለዚህ በስራ በእናንተው ጥረት የሚስተካከል በመሆኑ ያለመሰልቸት ዘወትር ራሳችሁ ላይ ስሩ። ነገ እንደዚህ ላደርግ ነው። በሚቀጥለው ሳምንት እዚህ ቦታ እሄዳለሁ። ይህን ያህል ደሞዝ ያለው ስራ ልቀጠር ነው። በሚቀጥለው ዓመት እንደዚህ አቅጃለሁ። በዚህ ዓመት ይህንን ባደርግ ደስ ይለኛል። እንደዚህ ላደርግ እችላለሁ። ይሄ ሁሉ ለምን? ስለ ወደፊቱ እቅዳችን ይህን ያህል ማውራት ለምን አስፈለገ? የሚያስወራንስ ኃይል ማን ነው? ምንድን ነው? ይህንን ስንረዳ ያቀድነው ሁሉ ለምን እንደማይሳካ በትክክል እንረዳለን። በተለምዶ በአባባል ነገር በአፍ ይቀራል እንደሚባለው በማውራትና በዝምታ ውስጥ በሕይወታችን ለሚፈጠሩ ነገሮች ሁሉ በአጥናፈ ዓለሙ ስር የማናየው ነገር ይከናወናል። ይህንን ስንረዳ ያሰብነውን ለማሳካት ብዙ ጉልበት እናገኛለን። ቃላቶች በአየር ላይ ሚሊዮን ዓመታትን ይቆያሉ። ሐሳቦች energy ናቸው። Energy ወይም ኃይል በውስጣችን ሲኖር ደግሞ በሁለት መንገድ ማውጣት እንችላለን። አንድ በቀላሉ መንገድ በማውራት፣ ሁለት ግን ከውስጣችን ጋር እየታገልን በከባዱ መንገድ በተግባር እንዲገለጥ ማድረግ። ለዚህም የዝምታን ኃይል ልንረዳና እንዴት ዝም ማለት እንዳለብን ልንማር ይገባናል። በእርግጥ ያንን መረዳት ወይም መተግበር የጥቂቶች ብቻ ነው፣ ያም የስኬታማ ሰዎች። በዚህ ቪዲዮ የዝምታን ጥቅምና እንዴት ዝም ማለት እንዳለብን እንመለከታለን። ራሳችሁን ከጥቂቶቹ መሃል ማግኘት ከፈለጋችሁ ብቻ እስከ መጨረሻው ተመልከቱት። እኔን ለመደገፍና ለማበረታታት ደግሞ like በማድረግ ይጀምሩት። እስካሁን ቤተሰብ ካልሆናችሁ ደግመን እንድንገናኝ subscribe ያድርጉ። ሁሉም ነገር በምክንያት በሆነበት ዓለም ውስጥ የሰው ልጅ ከፈጣሪ ብዙ እንዲያዳምጥ ሁለት ጆሮ፣ ትንሽ እንዲናገር ደግሞ አንድ አፍ ተችሮታል። ዝምታ ውስጣዊ እንቆቅልሽ ነገሮችን ለመገንዘብ በምናየው ዓለም ውስጥ የሚከሰተውን ተግባራዊ ሕይወት ለመለወጥ አስደናቂ ኃይል አለው። ከውስጣዊ ማንነታችን ጋር እንድንገናኝ የተዳከመ ኃይላችንን እንድናድስ ወሳኝ ሚናንም ይጫወታል። በዓለም ላይ ብዙ ለውጥና ነውጥን ያመጡ ስኬታማ ሰዎች ሁሉ የዝምታ ኃይልን ጠንቅቀው የተረዱ ናቸው። ከዚያም ባለፈ መችና እንዴት መናገር እንዳለባቸውም የሚያውቁ ናቸው። አሁን አሁን ግን ዝምታ በዚህ በጩኸት በተሞላ ዓለም ውስጥ እንደ ብርቅና ውድ ነገር ሆኖ አልፎ አልፎ የሚከሰት ታምራዊ ክስተት ሆኗል። በዘመናችንም ወሬ ከጓደኛ አልፎ ለዓለም ሁሉ የምናሰራጭበት platform በየሁላችን ቤት ገብቷል። ከቴክኖሎጂ ዓለም ጋር አብሮ የመጣውም የማንነት ቀውስ የሁላችንንም ጓዳ ሳያንኳኳ የቀረ አይመስልም። ብዙዎቻችን የምንበላውን፣ የምንጠጣውን፣ የምናስበውን ሁሉ ሳንመርጥና ሳናስተውል በማህበራዊ ሚዲያ ማሰራጨት የተለመደ ነገር ሆኗል። ታዲያ እንዲህ በተመሰቃቀለ ዓለም ውስጥ ዝም ያለ ለማሸነፉ ምንም ጥርጥር የሌለው ነገር ነው። በቅዱሱ መጽሐፍ ሰነፍ ዝም ቢል ጠቢብ ሆኖ ይቆጠራል ይላል። ያም ዝምታ የጠቢብ መሆኑን ያመላክተናል። ታዲያ በዚህ በቅዱሱ መጽሐፍት ስለ ዝምታ ብዙ እንደተባለ እናውቃለን። ጥቂቶቹም አስተዋይ ግን ዝም ይላል፣ በሌላ ቦታ ደግሞ ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው በማለት ይናገራል። ታዲያ ስለ ዝምታ ስናወራ መጤ ፍልስፍና ሳይሆን የነበረና የሚኖር የስኬታማ ሰዎችና የአስተዋዮች መለያ ምልክት መሆኑን እንረዳለን። አሁን ደግሞ የዝምታን ጥቅሞች እንመልከት። አንደኛ፣ የተሻለ ግንዛቤ። ዝምታን ስንለማመድ መጀመሪያ ከምናደርጋቸው ነገሮች መካከል ታዛቢ ወይም ተመልካች መሆን ነው። ይህም ከነገሩ በመውጣት ያንን ነገር ከሶስተኛ ወገን መመልከት እንጀምራለን። ይህም በሕይወት ውስጥ ለሁሉም ነገር የተሻለና ጥሩ ግንዛቤ እንዲኖረን ያደርጋል። ሁለተኛ፣ የተሻሻለ ግንኙነት። ከሰዎች ጋር ባለን ግንኙነት ውስጥ ዝምታ አለመግባባትን የሚያዳብር ይመስላል፣ ነገር ግን አይደለም። ሰዎች በዚህ ጊዜ የሚሰማቸውን ሰው ከመቼውም ጊዜ በላይ ይፈልጋሉ። ስለዚህ ዝም ስትል ተፈላጊነትህ ይጨምራል። ለቀጣዩም መልስ አስቦና ተረጋግቶ ምላሽ ለመስጠት በቂ ጊዜን ይሰጠናል። ሶስተኛ፣ የማሰብ ችሎታን ማሳደግ። ይህ ማለት በዝምታ ውስጥ ከራሳችን ጋር ለምናሳልፈው ጊዜ ሰፋ ያለ ሰዓትን ይሰጠናል። በዚህም ውስጥ በአርምሞ ነገሮችን በጥልቀት በመረዳትና በመገንዘብ ውስጥ ማሰብንና መመሰጥን እናዳብራለን። በዚህ ውስጥ የማሰብ ችሎታችንን ከመቼውም ጊዜ በላይ ከፍ ወዳለ ኃይል እናሸጋግረዋለን። አራተኛ፣ ፈጠራና ችግሮችን መፍታት። በዚህ እይታ ውስጥ ማስተዋል ያለብን ነገር በዝምታ ውስጥ ከማናየው ዓለም የተመረጡ ሐሳቦችን ወደ ምድር ማውረድ መቻላችንን ነው። ስለዚህ በዝምታ ውስጥ ለታዘብናቸው ችግሮች ሁሉ የመፍትሄን ሐሳብ ብሎም የፈጠራ ስራን ማበርከት እንችላለን። ስድስተኛ፣ ውስጣዊ ማንነትን ማሻሻል። ዝምታ ከውጫዊው ዓለም ትርምስና ጫጫታ መሸሸጊያ፣ የውስጣችንን ጥንካሬና ጽናት ምንጭ ሊሆን ይችላል።
ስለዚህ ውስጣዊ ማንነትን ለማጎልበት፣ ወደ ራሳችን ብዙ ለመመልከት፣ ብርታታችንንና ድክመታችንን ለመለየት፣ በለየነውም ድክመት ላይ እንድንሰራ ያግዘናል። ሰባተኛ፣ መንፈሳዊ እድገት። ይህ ግልጽና ማብራራት የማያስፈልገው ነው። ምድራዊ ዝምታን በጨመርን ቁጥር መንፈሳዊ አካላችንን ማንቃት እንጀምራለን፣ ራሳችንንም ማደስ እንጀምራለን። በአጠቃላይ የዝምታ ኃይል ራስን ለማወቅ፣ መግባባትን፣ ግንኙነትን፣ ፈጠራንና ውስጣዊ ሰላምን ለማመቻቸት ኃያል ጥቅምን ይሰጣል። በዝምታ ውስጥ በውስጣችን ትልቅ ኃይላትን ወይም ቃላትን እናስራለን። በዚህም ምክንያት እነዚህ ታላላቅ ኃይላት በውስጣችን ለመውጣት በሚያደርጉት ጥረት ታላላቅ ጦርነትን ይፈጥራሉ። ሐሳቦች፣ እቅዶች፣ እነዚህ ሁሉ energy ናቸው። ስለዚህ መውጣትን ይሻሉ። በዚህ ጊዜ ቀላሉ መንገድ የሚታገለንን ስሜት በመረዳት አጠገባችን ላለው አካል በመናገር እፎይ ማለት ሲሆን፣ ሌላው ግን ከባዱና ስኬታማ ሰዎች የሚመርጡት መንገድ ነው፣ በዝምታ ከዛ ኃይል ጋር መታገል። ይህም በመጨረሻ ለመውጣት የሚጠቀመውን መንገድ ተግባር ወይም ያ ያሰባችሁትን ነገር አካል ማልበስ ይሆናል። እዚህ ጋር መረዳት ያለብን ነገር አእምሯችን ያንን ነገር ስናወራም ሆነ ተደርጎ ውጤቱን ስናይ የሚያመነጨው ሆርሞን ተመሳሳይ መሆኑን ነው። ይህም ማለት በመናገር ውስጥ ነገሩ ሳይፈጸም ነገሩ እንደተደረገ የሚቆጥር ሆርሞን መመንጨቱ ነው። ለዚህም ነው ብዙዎቻችን የአእምሯችንን አሰራር ስለማናውቅ በተደረገው በተናገርነው ነገር ላይ በተግባር የማንገኘው። ለዚህም ዝምታ ፍቱን መድኃኒት ነው። በነገሩ መሆንና በነገሩ ሳይሆን መናገር የሚመነጨው ሆርሞን ልዩነቱ የቆይታ ጊዜ ላይ ይሆናል። ነገሩን ስናሳካ ደጋግሞ በዛ ስሜት ውስጥ ስንቆይ፣ ስንናገር ግን በደቂቃዎች ከዛ ስሜት እንነጠላለን። ስለዚህ በዝምታ እነዚህ ለማውጣት የሚታገሉንን ኃይላት በማሰር በማሰብና በማድረግ መካከል የሚገኘውን ገደል ማጥበብ ይገባናል። እሺ፣ አሁን እንዴት ዝም እንበል የሚለውን ሐሳብ እንመልከት። የመጀመሪያው አንደኛ ማሰላሰል፣ በተለምዶ meditation። ይህንን ቴክኒኮች መለማመድ ይህ ውስጣዊ ጩኸትን ለማርገብ፣ ጸጥታን ለማስፈን የሚመረጥ መንገድ ነው። ሁለተኛ፣ ከተፈጥሮ ጋር ጊዜ ማሳለፍ። ይህ ማለት በጸጥታ ቦታዎች፣ በተፈጥሮ በተከበቡ ቦታዎች ላይ፣ ዓይንን ደስ በሚያሰኙ አረንጓዴ ስፍራዎች፣ ውቅያኖሶች አካባቢ ብቻ። እንደ ኢትዮጵያዊ ደግሞ ስናየው ገና በትክክል የተፈጥሮ መልኳን ባለቀቀች ሀገር እንደመሆናችን በትንሽ ብር ወጣ ብንል ብዙ አረንጓዴ ስፍራዎችን እያየን ከተፈጥሮ ጋር አስደሳች ጊዜን ማሳለፍ እንችላለን። ይህ በእኛ ኃይል ስላለው ፈጣሪ በተደጋጋሚ እንድናስብና እንድንረዳ ያደርገናል። ሶስተኛ፣ ትኩረትን የሚከፋፍሉ ነገሮችን ማስወገድ። ይህ እንደምንኖርበት ቦታ ቢወሰንም ነገር ግን በትንሹ ቤታችንን በማጽዳት፣ ነገሮችን በትክክል ቦታ ቦታቸውን በማስያዝ እኛን ከሚረብሹ ነገሮች ራሳችንን ማራቅ እንችላለን። አራተኛ፣ መጽሐፍትን ማንበብ። ይህ ለብቻችሁ የምታደርጉት ተግባር እንደመሆኑ መጠን በማያጠራጥር መልኩ የትኩረትና የዝምታን የማሰብ ችሎታንም እጅግ በጣም ይጨምራል። አምስተኛ፣ ሙዚቃን ማዳመጥ። ይህም ከማንበብ ጋር በተመሳሳይ መልኩ የውስጥ መረጋጋትን በእጥፉ ይጨምራል። በሙዚቃ ውስጥ የማናውቀው ኃይል አለ። ይህም ረጋ ያለ ሙዚቃን ስናዳምጥ በሰውነታችን በሙሉ ያሉ ህዋሶች ለሚሰሙት ድምፅ ምላሽን መስጠት ይጀምራሉ። ይህ የኛ ንቃተ ህሊናን በእጥፍ ለማሳደግ ይረዳል። ስድስተኛ፣ ቀለል ያለ ለብቻ የሚደረግ የእግር ጉዞ። ይህ እጅግ በጣም ጠቃሚ እና አስፈላጊው የዝምታን ኃይል ለማዳበር የሚደረግ ዘዴዎች መካከል አንዱ ነው። ይህን ስናደርግ ሰውነታችን ከመነቃቃት አልፎ በአእምሯችን ውስጥ በፈጠራ ችሎታ የሚጨምር ቅንብርን ይከናወናል። ይህም ሰዎች በመንገድ ብዙ እንዲያስቡና የዝምታ ኃይልን እንዲለማመዱ እድልን ይሰጣል። በመጨረሻም እኛ ሰዎች የዝምታን ጥቅም ተረድተን በእያንዳንዳችን ውስጥ የተቀበረውን የውስጥ ጥንካሬ እናገኝ ዘንድ ዘወትር የዝምታን ኃይል ማስታወስና መለማመድ ይገባናል።
በተለያየ ዘርፍ ላይ የሚገኙ ሰዎች ከሁሉም በተለየ መልኩ ስኬታማ ሲሆኑ መመልከት የተለመደ ነው። ስኬታማ የሚሆኑ ሰዎች ስኬታማ ከመሆናቸውስ በፊት ስኬታማ እንደሚሆኑ ቀድመው የሚያስታውቁ ምልክቶች እንዳሉ ታውቃላችሁ? አዎ፣ ሁሉም ስኬታማ የተባሉ ሰዎች ስኬታማ ከመሆናቸው በፊት የሚያደርጉት የነበረ የሚያመሳስላቸው ባህሪያት አሉ። ይህ ባህሪም አሁን ላሉበት ስኬታማ ሕይወት ትልቅ ተጽዕኖን የፈጠረ ነው። ዛሬ በዚህ ቪዲዮ ስኬታማ እንደምትሆኑ የሚያሳዩ በጥናት የተደገፉ 8 ምልክቶችን እንነጋገራለን። እነዚህን 8 ምልክቶች በመመልከት አንድን ሰው ስኬታማ ይሆናል ወይም አይሆንም ብሎ መገመት ቀላል ነው። ከስምንቱ ምልክቶች ስንት እንዳላችሁ በ comment ላይ አስቀምጡልኝ። መልካም ልብ ካላችሁ ቪዲዮን like በማድረግ ይጀምሩ። ለዚህ የቁም ነገር ቻናል አዲስ ከሆኑ subscribe በማድረግ ቤተሰባችን ይሁኑ። ወደ ቪዲዮ። ስኬታማ እንደምትሆኑ ከሚያሳዩ ምልክቶች መካከል አንደኛ፣ ሁሌም ያልማሉ። ስኬታማ የሚሆኑ ሰዎች ሁልጊዜም ነገሩ ከመፈጠሩ በፊት በአእምሯቸው የሚመለከቱት ናቸው። ሁልጊዜም ቢሆን የሚፈልጉት ምን እንደሆነ በምናባቸው ይመለከቱታል ወይንም በምስል በአእምሯቸው ላይ ይዘዋወራል። ይሄ ብዙ ስኬታማ ሰዎች ከሰዎች የሚለያቸው ዋነኛ ባህሪ ሲሆን ይህ ባህሪ በተለየ መልኩ energy በመሆን ያገለግላቸዋል። ሌሎች ሰዎች የእነርሱን ራዕይ ሲከተሉ እነርሱ ደግሞ ያዩትን ለሌሎች ለመሳል ወይም ለማሳየት እየሞከሩ የሚመሩ ናቸው። አጋጣሚ ሳይሆን የሚሆነውን የሚያውቁ ናቸው። ማለትም መድረስ የሚፈልጉበትን ቦታ አጥርተው በምናባቸው ይመለከታሉ። እንደዚህ አይነት ሰዎች በአቅራቢያችሁ ካሉ፣ እናንተም እንደዚህ አይነት ሰው ከሆናችሁ ይህ የስኬታማ ሰዎች ምልክት ከሆነው ውስጥ አንደኛው ባህሪ ነው። ሁለተኛው ሁሌም ቀዳሚ ለመሆን መጣር። ይህ በየዕለት እንቅስቃሴያቸው ውስጥ የሚያሳዩት ባህሪ ሲሆን ፈልገውት ሳይሆን ግን ባለማወቅ የሚተገብሩት ነው። ባህሪው ሙሉ ለሙሉ ልክ ነው ተብሎ ባይደገፍም ነገር ግን በአብዛኞቹ ስኬታማ ሰዎች ላይ የሚታይ ባህሪ ነው። በእርግጥ አንዳንድ ቦታ መማር ወይም ዝቅ ብሎ ከታላቅ እውቀትን መቅሰም አስፈላጊ ቢሆንም እነዚህ ሰዎች ግን በተሰማሩበት በየትኛውም ዘርፍ ላይ ከሁሉም የተሻለ ሆኖ ለመገኘትና በአንደኝነት ለመምራት ከፍተኛ ጥረትን ሲያደርጉ ልትመለከቱ ትችላላችሁ። በዚህም ምክንያት ከሌላው የተለየ ሆነው ለመታየት የሚያስችላቸውን ተግባር ያከናውናሉ። ያም ሌሎች እዛ ነገር ላይ ከሚያደርጉት ጊዜና ልምምድ የበለጠ እነርሱ ጊዜ ያጠፋሉ። ያ ማለት ሌሎች 1 ሰዓት ሲያጠኑ እነርሱ 3 ሰዓት፣ ሌሎቹ ሲተኙና ሲዝናኑ እነርሱ ግን ብዙ ጊዜን ከነገሩ ጋር አብረው ማሳለፍን ይመርጣሉ። ይሄም ሁሌም ቀዳሚ ሆኖ ለመታየት ካላቸው ጉጉት የተነሳ ነው። ከሁሉም በተሻለ ለማወቅና ለማድረግ ጥልቅ ፍላጎት አላቸው። እነዚህ ሰዎች ሚዛን የሚያስፈልጋቸው ቢሆንም ግን እነርሱ ባላወቁበት መንገድ የባህሪ ተለይቶና ነጥሮ ይታይባቸዋል። ይህ አይነቶቹ ሰዎች ሁሌም ተፈላጊ፣ ተመራጭ፣ ቀዳሚ መሆን አብዝተው ይፈልጋሉ። ከማንኛውም ሰው ጋር እኩል መታየት ደግሞ አብልጠው ይጠላሉ። ስለዚህ ይህ ስኬታማ እንደሚሆኑ ከሚያመለክቱ ባህሪዎች ሁለተኛው ነው። ነገር ግን ልክ ነው እያልን አይደለም፣ ይታይባቸዋል እያልን እንጂ። እንዲህ አይነት ሰው ከሆናችሁ በመጠኑም ቢሆን ፍላጎታችሁን በማብረድ ለራስ ቅድሚያ መስጠት፣ ሚዛንን ለመጠበቅ መሞከር አስፈላጊ እንደሆነ ልናሳስብ እንወዳለን። ሶስተኛው ጀምሮ መጨረስ። ይህ በአንዳንድ ሰዎች ላይ እልከኛ ነው በመባል የሚጠራ ባህሪ ነው። ብቻ ምንም ይሁን ምን እነዚህ ሰዎች የጀመሩትን ለመጨረስ የሚያደርጉት ትግል ከፍተኛ ነው። ቶሎ በቃኝ አይሉም። ከትንሽ ነገር እስከ ትልቅ ነገር ድረስ ከጀመሩ ላለማቋረጥ የሚከፈለውን ዋጋ ሁሉ ይከፍላሉ። አሁንም ይህ ባህሪ ሁለት አይነት ጎን አለው፣ መጥፎም ጥሩም። ነገር ግን ባህሪው በስኬታማ ሰዎች ላይ አዘውትሮ የሚታይ ባህሪ ነው። መልካም ጎኑ ቶሎ ተስፋ አለመቁረጥ፣ ጽናትን የሚያሳይ፣ መታገስን የሚያለማምድ ሲሆን፣ መጥፎ ጎኑ ግን ችክ በማለት ከማይሆን ነገር ጋርም እየታገሉ ራስን ማፍጋት ሊሆን ይችላል። አንዳንድ ነገሮች በራሳቸው ከኛ ጋር መቆየታቸው አስፈላጊ አይደለም። ታዲያ አንዴ ጀምሬያለሁ ተብሎ ብዙ ጉልበት፣ ብዙ ጊዜ፣ ብዙ ስሜትና ኃይልን ከማባከን መቆጠብ የሚኖርብን ቦታዎች ይኖራሉ። እንደ አጠቃላይ ግን ስኬታማ ሰዎች የጀመሩትን ነገር ባለማቋረጥ የሚታወቁ ናቸው። እነርሱ የሚያስፈልጋቸው ከመጀመራቸው በፊት በቂ ጊዜ ወስደው መወሰን የሚችሉ ሊሆኑ ይገባል። ይህ ባህሪ ለስኬት ወሳኝ የሆነ ባህሪ ስለሆነ ወደ ፈለጉት ነገር ያለምንም ምልክት እና ትንንሽ ድሎች በባዶ ሜዳ የሚታያቸው ቦታ ለመድረስ የሚተጉ ኃይል ያላቸው ሰዎች ናቸው። ስለዚህ ብዙ ርቀት መጓዝ የሚችል ጽናትንና ትዕግስትን የተላበሱ ናቸው። ይህ ከጥቂት ነገር ጀምሮ የሚንጸባረቅ ባህሪ ነው። ያም ማለት አንድ መጽሐፍን ከጀመሩ ወይንም አንድን ስራ ከጀመሩ ያንን ለቀው ወደ ሌላ ወደ ሌላ አይቀያይሩ። አንዳንዶች 10 እና 15 መጽሐፍ ጀምረው ሳይጨርሱ የሚቀያይሩ አሉ። አንዳንዶች ደግሞ ለማጥናትና ለመስራት ተቀምጠው በስልክ በተለያየ ነገር ሐሳባቸው ሲቀያየር ይስተዋላል። ታዲያ ስኬታማ መሆን ከፈለጋችሁ ከትንሽ ነገር ጀምሮ እስከ ትልልቅ ነገር የማትጨርሱትን ነገር አትጀምሩ። አራተኛ፣ ጊዜያቸውን ከነርሱ ከተሻሉ ሰዎች ጋር ያሳልፋሉ። ይህ ማለት በአጭሩ በተሰማሩበት የሥራ ዘርፍ ላይ ከነርሱ በላይ ስራው ላይ ከቆየና ከቀደማቸው ሰው ጋር ይወዳጃሉ። አብዛኛው ሰው ብዙ ጊዜ ለወዳጅነት የሚመርጠው ወይም አብሮ ለማሳለፍ የሚመርጠው ከእኩዮቹና ከእርሱ በጥቂቱ ከሚያንሱ ሰዎች ጋር ነው። ይህንን ማድረጉም የሚሰጠው ስሜት ሁልጊዜም የተሻለ እንደሆነና ከነርሱ የበለጠ እንደሆነ ነው። ምክንያቱም በአቅራቢያው የሚበልጠው ስለሌለ ሁሌም እንደ ጀግና ሲቆጠር ሲወደስ ይኖራል። ይህ ግን ለግል እድገት ፈጽሞ ይጎዳል። እርሱ ከሚያየው በላይ፣ እርሱ ከሆነው በላይ የሌለ ስለሚመስለው የማደግና የመለወጥ ዕድሉ ትንሽ ነው። ስኬታማ እንደሚሆኑ የሚያስታውቁ ሰዎች ባህሪ ግን ከዚህ በተቃራኒ ነው። ይህንን የምቾት ቦታ አይፈልጉትም። ስለዚህ ከታላላቆቻቸው ርቀው ከሄዱ ሰዎች ጋር በማሳለፍ ምን ያህል እንደሚቀራቸው ራሳቸውን ይመዝናሉ። ስለዚህ ሁልጊዜም ተማሪ ናቸው። ትዕቢት አይሰማቸውም። ምክንያቱም በአቅራቢያቸው ያሉት ሁሉም ከነርሱ የተሻሉ ስለሚሆኑ። ታዲያ ይህንን ሲያደርጉ ቅድም ካነሳውላችሁ ሁሌም ቀዳሚ ሆኖ መገኘት ከሚለው ባህሪያቸው ጋር ሲደመር በታላላቆቻቸው ዘንድ ሆነው ራሳቸውን ከታላላቆቻቸው በላይ ለማድረግ በሚጥሩበት ጥረት ታላላቅ ስኬትን፣ ሩቅ መጓዝን ይችላሉ። ስለዚህ ስኬታማ እንደሚሆኑ የሚታወቁ ሰዎች ዋነኛ ባህሪያቸው ክበባቸውን በታላላቆች መሙላታቸው ነው። የእናንተስ አቅራቢያ ሰዎች ምን አይነት ናቸው? የማይካደው ሰው የሚውልበት ብዙ ጊዜ የሚያጠፋበትን ያንን አይነት መልክ ይመስላል። የአራት ጓደኞች ድምር ነህ የሚባለውም ለዚህ ነው። በጓደኝነት ውስጥ እናንተ የምታዋጡት ባህሪ መኖሩ ግልጽ ነው። ግን ማዋጣት የሚለውን ቃል አስምሩበት። ሌሎችም ያላቸውን ያዋጣሉ። ከዛ ያ ሙሉ የሆነውን ባህሪ ሁላችሁም ትለብሱታላችሁ። አራት ከሆናችሁ የእናንተ ትክክለኛ ባህሪ ውጤት 25% ነው ማለት ነው። 75%ቱ ከጓደኞቻችሁ የምትዋረሱት ነው። ይህ ለማስረዳት የተጠቀምንበት ስሌት ነው። ሆነም ቀረ ግን ልክ ቢላ ቢላን እንደሚስል ጓደኛም ጓደኛውን ይስላል። ስለዚህ ከእናንተ ከተሻለ ሰዎች ጋር ማሳለፍ ስሜቱ የበታችነት ቢመስልም ግን ውጤቱ ለስኬታማነት ወሳኝ ነው። አምስተኛ፣ አይምሯቸው ማሰብን አያቆምም። ብዙ ጊዜ ስኬታማ የሚሆኑ ሰዎች አይምሯቸው በብዙ ሐሳቦች የተወጠረ ነው። በየትኛውም ቦታ ላይ፣ ሕይወት ላይ ለሚገጥማቸው የትኛውም ችግር መፍትሄን የሚያፈላልጉ ናቸው። የዚህ ዝንባሌ ያላቸው ሰዎች በችግር ወቅት ሲያጉረመርሙና ሲያማርሩ አትሰሟቸውም። ብዙ ጊዜያቸውን የተፈጠረውን እንደተፈጠረ ትተው ቀጣይ ምን ማድረግ እንዳለባቸው የሚጠነቀቁ ሰዎች ናቸው። ታዲያ እነዚህ አሳቢዎች ለመፍትሄ በሚያመጡት ሐሳብ ብቻ አይደለም አሳቢ የተባሉት። እነዚህ ሰዎች ምንም የሚታሰብ ጉዳይ ባይገጥማቸው እንኳን ነገር ግን አይምሯቸው በብዙ ሐሳብ የተሞላ ነው። አንዳንዴ ችግርን በሐሳብ ይፈጥሩና ችግሩን በሐሳብ ይፈታሉ። ብቻ እነዚህ ባዶነት፣ ብቸኝነት የሚባለውን ስሜት በብዛት አይጋፈጡትም። ሁሌም ከሐሳቦቻቸው ጋር ናቸው። ይህንን ሳይንስ ሲነግረን በቀን ውስጥ ብዙ ሐሳቦች በእያንዳንዱ ሰው አይምሮ ስር እንደሚፈጠር ሳይንስ ይናገራል። ከነዚህ ሐሳቦች ደግሞ 1%ቱ ሕይወትን ሊለውጥ የሚችል ሐሳብ ነው። ያ ማለት የሰው ልጅ በየቀኑ 1% ሐሳብ የህይወት ዘመኑን የሚቀይር አዲስ ሐሳብ እየመጣ ይሄዳል ማለት ነው። በቀን ውስጥ አንድ እድል አለን ማለት ነው። ታዲያ ድንገት ተሳክቶልን ከዛ 1%ቱን ሐሳብ በጽሁፍ ማስፈር ብንችል ወይም ብናሰላስለው ትልቅ ነገር ወደ ምድር እናመጣለን። አንዳንድ ለዋጭ ሐሳቦች ደግሞ ምናልባትም ቅዠትና ቀልድ ሊመስሉ ይችላሉ። ይህም እኛን ይሸውዱናል። ታዲያ 1% አዲስ ሐሳብ ነው ካልን ሌላውስ ብለን ልንጠይቅ እንችላለን። ግማሹ የትዝታ ሐሳቦች፣ ያለፈ ትውስታዎች ሲሆኑ፣ ግማሹ አሁን ያለንበት እየተፈጠሩ ስላሉ ጉዳዮች የምናስበው ሐሳብ ነው። በዚህ መሃል ታዲያ ሳናውቀው ነው ሀገርን፣ ዓለምን መቀየር የሚችል ሐሳብ በቀናችን ውስጥ ብቅ ብሎ የሚጠፋው። ታዲያ ስኬታማ የሚሆኑ ሰዎች advantage ኣቸው ይህ ነው። ከትውስታም ሆነ አሁን ከተፈጠረ ሐሳቦቻቸው ጋር አብረው ስለሚያሳልፉ በመሃል ብቅ የምትለዋን ሐሳብ የማግኘት እድላቸው ከሌላው ሰው በተለየ ከፍ ያለ ነው። ምድራችን ላይ አሉ የምንላቸው ድርጅቶች፣ ስራዎች፣ አዲስ ፈጠራዎች ሁሉ የአንድ በቀን ውስጥ ብቅ የሚል ሐሳብ ውጤት እንደሆነ ስነግራችሁ የማይመስል ሊመስላችሁ ይችላል። የአንድ ሐሳብ ውጤት ናቸው። ለምሳሌ ከሩቅ ብንነጋገርስ?
ይህቺ ሐሳብ ስልክን ፈጠረች፣ ብርሃን ብንፈጥርስ? ይህቺ ሐሳብ አምፖልን ፈጠረች። እንዲህ እያልን ብንሄድ ከማይመስሉ ሐሳቦች የተወለዱ ብዙ ፈጠራዎች ሕይወትን አቅልለዋል። ታዲያ በአጭሩ ስኬታማ ሰዎች ሁልጊዜም ከሐሳቦቻቸው ጋር ሰፊ ጊዜን በማሳለፍ ይታወቃሉ። ማሰብንም አያቆሙም። ስድስተኛ፣ መማርን አያቋርጡም። ይህ ስኬታማ የሆኑ ሰዎች ዋና መገለጫ የሆነው ባህሪያቸው ነው ማለት እንችላለን። ቅድም እንዳነሳነው ቀዳሚ ለመሆን እንዲሁም ከታላላቆቻቸው ጋር ስለሚያሳልፉ ከፍተኛ የሆነ የመማር ፍላጎት እንዳላቸው ማወቅ እንችላለን። ይህ ባህሪን ግን ብቻውን የጠቀስንበት ምክንያት ግን ከሁለቱም ጉዳይ ለየት ባለ መልኩ ለአዲስ skill ና ለአዲስ እውቀት ክፍት መሆናቸውን ለመናገር ነው። ይህም ማለት ከማንበብም የሚማሩ ሲሆን እንዲሁም በሙከራ ራሳቸውን ያስተምራሉ። ይህም ለማወቅ ጉጉ መሆናቸውን ያሳያል። ብዙ ነገር ሳይነኩና ሳይሞክሩ በደፈናው አስተያየት አይሰጡም ወይም ፈርተው አይቀመጡም። በመሞከር ያምናሉ። ስህተቶቻቸው በራሳቸው ትምህርት ይሆንላቸዋል። ስለዚህ ስኬታማ የሚሆኑ ሰዎች መማርን አያቋርጡም። ሁሌም አዲስ ነገር ናፋቂ ናቸው። ራሳቸውን በምቾት ውስጥ አይደብቁም። ለማወቅ የተዘጋጁ ብቻ ሳይሆን ለማወቅ የሚሞክሩ ናቸው። ያ ማለት እድልን የሚጠብቁ ብቻ ሳይሆን እድልን የሚፈጥሩ ናቸው። ፍርሃታቸው ወደ እነርሱ ከመቅረቡ በፊት ወደ ፍርሃታቸው የሚሄዱ ናቸው። ይህም ስኬታማ የሚሆኑ ሰዎች እንድንለያቸው የሚያደርግ ነጥሮ የሚወጣ ባህሪያቸው ነው። ስለዚህ ሁሌም ነገሮችን እንዴት እንደሚሰሩ ለመረዳት ሲሞክሩ ማየትና ራሳቸውን ለማሻሻል የትም ሲገቡ፣ ሲያነቡ፣ አስተማሪ ቪዲዮዎችን ሲያዳምጡ መመልከት የተለመደ ነው። እዚህ ላይ ሌላ ላነሳው የምፈልገው ነገር እነዚህ ሰዎች ጠያቂ ናቸው። ለምን የሚልን ቃል ያዘወትራሉ። ምክንያታዊ ናቸው። ዝም ብለው አይነዱም። የሆነ ነገር ሳይገባቸው አያልፉም። ሁሉንም ፈልፍለው ለመረዳት ይጠይቃሉ። እንዲሁም የሚፈልጉትን ነገርም ይጠይቃሉ። እምቢ መባልን አይፈሩም። ስለዚህ ይህም አብሮ ተያይዞ የሚነሳ ባህሪያቸው ነው። ሰባተኛ፣ ሰዎች ይመሰክሩላቸዋል። ይሄ ሊሆንም ላይሆንም ቢችልም በአብዛኛው ስኬታማ የሚሆኑ ሰዎች ላይ ግን ይከሰታል። ሰዎች ስለ ራሳቸው ያንን ያህል እርግጠኛ ባይሆኑ እንኳን በዙሪያቸው ያሉ ሰዎች ግን እነርሱ ስኬታማ እንደሚሆኑ ይመሰክራሉ። ይህም የሚሆነው በሁለት ምክንያት ነው። አንደኛ፣ ከዚህ በፊት ስለ energy ተነጋግረናል። እናም ሰዎች የዛ የስኬታማ ሰው energy ስለሚሰማቸው ያንን ይመሰክራሉ። ይህም ማለት ስኬታማ የሚሆን ሰው ልክ እርሱ በአቅራቢያቸው ሲሆን በዙሪያቸው ያሉት ሰዎች ሁሉ positive energy ን ያገኛሉ። አስተውላችሁ አታውቁም? አንዳንድ ሰዎች ሲመጡ የቡድኑ ወሬ ሁሉ እንዴት እንለወጥ፣ ምን እንስራ የመሳሰለ ወደ መሆን ሲቀየር፣ ታዲያ በዚህ በዚህ ምክንያቶች ሰዎች በጨዋታም ሆነ በቁም ነገር እነዚህን ሰዎች አንተ እኮ ስኬታማ ትሆናለህ፣ መሆንህ አይቀርም እያሉ ይመሰክራሉ። ሁለተኛው ደግሞ የሚያደርጉትን ነገር በመመልከት ነው። ቤተሰብ፣ ጓደኛ፣ እነርሱ እንኳን ራሳቸውን እንደዛ ባያስቡም ግን ስኬታማ ሊሆኑ እንደሚችሉ ይነገራቸዋል ወይም ትኩረት ይደረግባቸዋል። ቤተሰብ ከቤተሰብ አካል ለይተው የሚጠብቁት ሰው ይሆናል። ይህ የሚሆነው በየቀኑ ከሚያደርገውና ከሚያተኩረው ነገር በመነሳት ሊሆን ይችላል። ሆነም ቀረ ግን ብዙ ጊዜ ከአካባቢያቸው ለየት ባለ energy ና ተግባራቸው ምክንያት በአቅራቢያቸው ያሉ ሰዎች ይመሰክሩላቸዋል። ስምንተኛና የመጨረሻ፣ ትኩረታቸውን ይጠብቃሉ። ይህም በአጭሩ የሚፈልጉትን ነገር ያውቃሉ ማለት ነው። ከመጀመሪያው ሐሳብ ጋር ተመሳሳይ ነው። ይህ ግን የሚለየው የሚፈልጉትን ነገር ለማድረግ ሙሉ ለሙሉ ትኩረታቸውን ይሰበስባሉ እያልን ነው። ታዲያ ከዘመኑ ጋር ሰዎች ግር ወዳሉበት አቅጣጫ የሚነጉዱ አይደሉም እና እነዚህ ሰዎች ትኩረታቸውን ጠብቀው የሚፈልጉትን ነገር ለማሳካት የሚሞክሩ ናቸው። እነዚህ ሰዎች በየትኛውም ጊዜ ቢጠየቁ የሚያደርጉትን ነገር የሚያደርጉበትንም ምክንያት የሚያውቁና በቀጥታ የሚፈልጉትን ነገር መናገር የሚችሉ ናቸው። የሚፈልጉትን ነገር መናገር መቻል እንደ ቀልድ የሚታይ ጉዳይ አይደለም። በመጀመሪያ መረዳት ያስፈልጋል። ስለዚህም እነርሱ ይህንን ከትንሽ ነገር ጀምሮ እስከ ትልቁ ድረስ ለይተው የሚያውቁ ናቸው። እናም ዛሬ ምን ማድረግ እንደሚፈልጉ፣ ወሩን ሙሉ ምን ማሳካት እንደሚፈልጉ፣ እንዲሁም ዓመቱን ምን መስራት እንደሚፈልጉ፣ ሕይወታቸውም ደግሞ በምን ላይ ሊያጠነጥን እንደሚገባ ያውቃሉ። ይህ ማለት ሁሌም ልክ የሆኑና perfect የሆኑ ናቸው ማለት አይደለም። ግን በዚህ ስርዓት ውስጥ ለመኖር ሲጥሩ ይታያሉ። በዚህ የሆነ ያህሉን ያሳካሉ። በእርግጥ ሕይወት ሁሌም እኛ ባሰብንላት ባሰመርንላት የምትጓዝ አይደለችም። የራሷ አጋጣሚና እድሎችን ይዛ ትመጣለች። ግን በየትኛውም ሂደት ውስጥ ወሳኙ ነጥብ የደረስንበትን ሁሉ ስኬት አለመሆኑን መገንዘብ ነው። ቀስት ወርውረን ሄደን እያከበብን ዓላማዬን መታው ማለት አይቻልም። መጀመሪያ የተቀመጠ ግብ ዓላማ ያስፈልገናል። ይህም ስኬታማ የሚሆኑ ሰዎች ከሚለዩበት ዋነኛው ባህሪ ወይም ዋነኛው ምልክት ውስጥ የመጀመሪያው ነው። ዓላማ፣ ህልም፣ ራዕይ ያላቸው፣ ወደ ራዕያቸውም ትኩረታቸውን የሰበሰቡ ናቸው። በየትኛውም መንገድ በየትኛውም አጋጣሚና እድሎች ውስጥ ማሳካት የሚፈልጉትን ነገር ግን ለይተው ያውቃሉ። ስለዚህ እነዚህ 8 ምልክቶች ስኬታማ የሚሆኑ ሰዎች ቀድመው ከሚያስታውቁበት ባህሪዎች ውስጥ ጥቂቶቹ ናቸው።
የአመለካከት ኃይል። በምድር ላይ ፈጣሪ ራሱን የመሰለባቸው ሁለት እንስሳት ይገኛሉ። የመጀመሪያው ንስር ሲሆን ሁለተኛው አንበሳ ነው። ታዲያ ለምን ራሱን በእነዚህ እንስሳት መሰለ? ፈጣሪ መሪ ነው፣ የሰው ልጅም መሪ ነው። ታዲያ ፈጣሪ መሪ ሆኖ ሳለ ራሱን በእነዚህ እንስሳት ከመሰለ አሁን ምድርን እንዲያስተዳድር የተሰጠው የሰው ልጅም ስለ መሪነት ለመረዳት የእነዚህን ሁለት እንስሳት ባህሪ፣ ፍላጎት፣ የተለየ ያደረጋቸውን ነገር መፈተሽ መመርመር ይገባዋል። ታዲያ የእነዚህን እንስሳት ከሁሉም የተለዩባቸውን ባህሪ ስንፈትሽና ስናውቅ አንድና አንድ የምታገኙት ልዩ ብቃት ለየት ያደረጋቸው ባህሪ አመለካከት ይባላል። Attitude። መልካም ልብ ካላችሁ ቪዲዮውን like በማድረግ ይጀምሩ። ስለዚህ ስለ ሁለቱ እንስሳት ጠለቅ ብለን ስንመለከት የመጀመሪያው ሁለቱም የየግዛታቸው ንጉስ መሆናቸው ነው። ንስር ከአዕዋፋቱ መንግስታት ንጉስ ሲሆን አንበሳ ደግሞ የጫካው ንጉስ ነው። እስቲ ስለ አንበሳው እናውራ። አንበሳ የመሪነት መንፈስ አለው። ይህን መንፈስ የሚለውን ቃል አመለካከት በሚል ብንተካው ይሻላል። ስለዚህ አንበሳ የመሪነት አመለካከት አለው። መሪን ከተመሪው የሚለየው ብቸኛ ነገር አመለካከቱ ነው። ስለዚህ አንበሳውን በጫካ ካሉት አራዊት ወይም ከተመሪዎቹ የለየው አመለካከቱ ነው ማለት ነው። እስቲ ይህንን በደንብ አስተውሉ። የመጀመሪያው አንበሳ ከእንስሳቱ ሁሉ ረጅሙ እንስሳ አይደለም። አሳዛኝ ዜና ነው። ሁለተኛው አንበሳው በጫካ ካሉት አንበሳ ትልቁ ወይም ወፍራሙ እንስሳ አይደለም። ይሄም በጣም ያሳዝናል። ሶስተኛው አንበሳ በጫካ ካሉት እንስሳ ከባዱ ወይም ከፍተኛ ጉልበት ያለው እንስሳ አይደለም። እንዴት ልትሉ አትችሉ? አራተኛው ይህን ስናገር በጣም አዝናለሁ። ነገር ግን አንበሳው በጫካ ካሉት እንስሳት ብልሁ ወይም አስተዋዩ እንስሳ አይደለም። አምስተኛው አንበሳ በጫካ ካሉት እንስሳት ከፍተኛ ጥምረት ያለውም እንስሳ አይደለም። በእርግጥ ጥምረት አለው፣ ነገር ግን ከፍተኛ ቁጥር ያለው አይደለም። ስድስተኛ በተጨማሪ አንበሳ ከእንስሳቱ ዓለም የተለየ ራሱን የሚከላከልበት ቀንድ፣ እሾህ፣ መርዝ የመሳሰሉ መሳሪያዎች የሉትም። ታዲያ ነገር ግን ልክ ጫካው ሲገለጥ ሁሉም ይሸሹታል፣ ራሳቸውን ዝቅ ያደርጉለታል። ስለዚህ ይህንን ድንቅ አባባል አስታውሱ። በበግ ከሚመራ አንበሳ ሁልጊዜም በአንበሳ የሚመራ የበግ መንጋ ይሻላል። ምክንያቱም በጦርነት ውስጥ አመራር ትልቁን ቦታ ይይዛል። አመራር ፈሪዎችን ወደ ጨካኝ ተዋጊዎች ሊቀይር ይችላል። አመራር ፈሪዎችን ወደ ደፋር ልበደንዳናነት ሊቀለብስ ይችላል። አመራር ኃይለኛው ነገር ነው። አመራር ጦርነቱ ሳይጀመር ውጤቱን ይወስናል። ስለዚህ አንበሳው የጫካው ንጉስ ነው። ምክንያቱም በአንድ ቃል በአመለካከቱ ነው። የአመራር ወሳኙ ነገር ደግሞ አመለካከት ነው። አንበሳውን አመለካከቱ ከሌላው እንስሳ የተለየ ያደርገዋል። የማይከበር መሪ የለም። የማትከበሩ መሪ መሆን የለባችሁ። ዝሆን አንበሳን ያከብረዋል፣ ጅብ አንበሳን ያከብረዋል። የማይበላቸው የማያሳድዳቸው እንስሳት አንበሳን ያከብሩታል። ማስፈራቱ ራሱ ላይ ነው። ማስፈራቱ አመለካከቱ ነው። በቀላል ምሳሌ አንበሳ ዝሆንን አይቶ አመለካከት የእምነት ውጤት ነው። ምን እንደሚፈጠር፣ ምን እንደሚደረግ፣ እስከ ምን ምን ማድረግ እንደምትችሉ እስከ ምን ታምናላችሁ? አመለካከት ዕውቀት አይደለም። አመለካከት ችሎታ አይደለም። ወይም በማንበብ፣ በትምህርት፣ በዲግሪ፣ በማስተርስ የሚመጣ አይደለም። አመለካከት እምነት ነው። ስለ ራሳችን ያለን እምነት፣ ስለዚህ የጫካው ንጉሥ አንበሳ ተምሮ ተመርቆ አንብቦ ያመጣው ነገር አይደለም። ያ የእንስሳቱ ዓለም አንበሳ ከሁሉም ልዩ ያደረገው አመለካከቱ ነው። አመለካከቱ ደግሞ ስለ ራሱ የሚያምንበት መንገድ ነው። ንጉሱ በራሱ ይተማመናል። እየደከመክ ነው? በቂ እንቅልፍ የለህም? ኃይልና ጉልበት እያጣክ ነው? በቂ ጊዜ የለህም? አሁን እያስቆመክ ያለው ነገር ምንድን ነው? የምትፈልግበት እንዳትደርስ፣ የምትፈልገውን እንዳትኖር ምንድን ነው እየያዘክ ያለው? በቂ ገንዘብ የለህም? እያስቆመ ያለው ያ ነገር ላንተ ትልቅ ጉዳይ ነው? ለአእምሮህስ በቂ ምክንያት ነው? እነዚህ ምክንያቶችን ነግረህ ነፍስህ ተረጋግቷል? ልብህስ የመሄድ መሻቱን አቁሟል? ያላቆመ ከሆነ ስማኝ፣ እያስቆምከው ያለኸው እነዚህን የሚዘረዘሩ ምክንያቶች ሳይሆን ራስህ ነህ። ያንተ ጠላት ራስህ ነህ። ልብህ ዛሬም ማዶ ማዶ ይመለከታል። አይምሮም ከዘጋህበት አጥር ወጥቶ መብረርን ይሻል። አንተ ግን በእንቶ ፎንቶ ተረትክ ተብትበህ ታስቀምጠዋለህ። ስለዚህ ራስክ ላይ የቆለፍከው ራስክ ነህ። ቁልፉም ራስህ ጋር ነው። አንድ ሰው የቤቱን ሪሞት ደብቆ መጥፋቱን ተናገረ። ከሚፈልጉት ጋርም አብሮ ይፈልግ ጀመር። ታዲያ ሪሞቱ እንዴት ይገኝ? ከሁሉም ይባስ ደግሞ የደበቀበት ቦታ የሚፈልገው ራሱ ነበር። ታዲያ ዛሬ ማን እስኪመጣ እየጠበክ? ማን ያድንህ? ማን ሪሞቱን ፈልጎ ያገኝ? ራስህ ነህ የደበቅከው፣ ራስህ አገኘው። እሱ የምትፈልገው ቦታ እዛ ጋር ነው የደበቅከው፣ ራስህ አገኘው። የሰበብ ድርደራ ለጆሮ ጣፋጭና ተስማሚ ነው። ለራስህ ይቅርታን ማድረግ አቁም። ለራስህ ማዘን አቁም። የደራረፍክበትን የሰበብ ቡትቶ ግፈፍ። ባንተ ዘንድ ሰበብ ተቀባይነት አይኖርም። የሰው ልጅ ከፈለገ ሰበበኛ ከፈለገም ተአምረኛ ነው። ለእስከ ዛሬው ጥፋትህ ምህረት ለራስህ አድርግ። ነገር ግን ለነገ ላስቀመጥከው ሰበብ ጨክንበት። ይበቃል እንደዚህ መኖር፣ ይበቃል፣ ይበቃል ጊዜን እንደዚህ ማሳለፍ። በል ለነገክ አንድ ቁም ነገር በመስራት አሳልፍ። አንድ ታሪክን መጻፍ አትሻም? የሆነ የሚነበብ ታሪክ ሊኖርህ አትፈልግም? ድርህን በቃ ዛሬ ከዛሬም አሁንን የሰበብ ድርህን በጣጥሰህ ተነስ። ዛሬ የትልቁን ቤት ትንሿን ጠጠር ጣል፣ ተነስ። ጆሲ ነበርኩ። ለብዙ ሰው እንዲደርስ like በማድረግ ይተባበሩን። ይህን ቤተሰብ ካልተቀላቀላችሁ ደግመን እንድንገናኝ subscribe በማድረግ ቤተሰባችን ይሁኑ። እናመሰግናለን።